ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ የናፍጣ መኪና ጭስ እና የጭሱን ምክንያት እንመለከታለን። ሶስት የተለያዩ አይነት የናፍጣ መኪና የጭስ አይነቶችን እናነሳና ለዚህ መንስኤ የሚሆኑትን ነገሮች ደግሞ እናያለን። የናፍጣ መኪና በስነ ስርዓት የተያዘና ሞተሩ በደንብ የተያዘ የታደሰ ከሆነ ምንም አይነት color የሌለው ጭስ ነው የሚያወጣው። እርግጥ ነው አንዳንዴ አልፎ አልፎ ጭስ ይታይ ይሆናል። ለምሳሌ የቆመ ናፍጣ መኪና ስናስነሳው ወይም ደግሞ ነዳጅ ድንገት ሰጠት ሰጠት ስናደርግ የሆነ አይነት ጭስ ይወጣ ይሆናል። ይሄ ምንም ችግር አይኖረውም። ግን በቀጣይነት ናፍጣ ጭስ የሚያመጣ ከሆነ ይሄ ችግር እንዳለው የሚያሳይ ነው። ነዳጅ ሰጠት ሰጠት ስናደርግ ለምሳሌ የሚረጨው ነዳጅ ብዙ ይሆንና ለዛ የሚመጥን አየር ካልገባ ጭስ እናያለን። ይሄ turbo charger ያላቸው መኪኖችም ላይ የሚያጋጥም ነው። Turbo charger ኡ የሚገፋው አየር ከነዳጁ እኩል ካልደረሰ ጭስ መምጣቱ የማይቀር ነገር ነው። ስለዚህ እንደዛ አይነት ሲሆን ወይም በጣም ጭነት ሲሰማው የሚመጣ ከሆነ፣ አልፎ አልፎ የሚመጣ ከሆነ ብዙም ችግር ላይኖረው ይችላል። ግን በቀጣይነት ጭስ እያጨሰ የሚሄድ ከሆነ ይሄ ሞተር ችግር እንዳለበት የሚያሳይ ነው። ሶስት አይነት ጭሶች ናቸው የተለመዱት። አንደኛው ነጭ ጭስ ነው። ሁለተኛው ጥቁር ጭስ፣ እንደዚሁም ሶስተኛው ሰማያዊ ጭስ። ከዚህ ጋር ከጭሶቹ ጋር የተገናኙ በአብዛኛው ከአየርና ነዳጅ አለመመጣጠን ጋር ተያይዞ የሚመጣ ነው፣ ወይም ደግሞ ዘይት ገብቶ ሲቃጠል የሚመጣ ነው። እስኪ እያንዳንዱን የጭስ አይነት እናንሳና ለዛ ምክንያት የሚሆኑትን ነገሮች ደግሞ እንመልከት። አንደኛ ነጭ ጭስ። ነጭ ጭስ ብዙውን ጊዜ የሚያመለክተው ወደ መኪናችን የተረጨው ናፍጣ በደንብ እየነደደ እንዳልሆነ የሚያሳይ ነው። ይሄም ንጹህ ያልተቃጠለ ነዳጅ ከጭሱ ጋር ተቀያይጦ እየወጣ እንዳለ የሚያሳይ ነው። ያልተቃጠለ ነዳጅ በሚወጣበት ጊዜ ነጭ ጭስ በጭስ ማውጫው በኩል ሲወጣ እንመለከታለን። ሌላው በጣም ቀዝቃዛ አካባቢ የምትኖሩ ከሆነ እና እርጥበት የሚይዝ ከሆነ የጭስ ማውጫው ጧት ጧት ላይ መኪና ስታስነሱ ለተወሰነ ጊዜ የሚቆይ ነጭ ጭስ ትመለከቱ ይሆናል። ይሄ ብዙም ችግር አይደለም። መኪናው እየሞቀ ሲሄድ በጭስ ማውጫውና በጭስ ማውጫ ስርዓት ውስጥ ያሉ የውሃ ትነቶች እና እዛ ውስጥ የተጠራቀመ እንደ ጤዛ ያለ ነገር ሲኖር እነሱ እየተገፉ ሲወጡ መጀመሪያ ላይ ነጭ ጭስ እያየን እንሆናለን። ግን ከሆነ ጊዜ በኋላ ነጭ ጭሱ ትንሽ ሞተሩ ከሞቀ በኋላ መጥፋት አለበት። ነጭ ጭሱ እንደሰራ የሚቀጥል ከሆነ ግን ይሄ ነዳጁ በደንብ እየተቀጣጠለ እንዳልሆነ የሚያሳይ ነው። ወይም ደግሞ የተጠቀምነው ናፍጣ የተበላሸ ከሆነ፣ ሌላ አይነት ባዕድ ነገር የተቀየጠበት ከሆነም ከመኪናው የሚወጣው ጭስ ነጭ ይሆናል። ነጭ ጭስን የሚያስከትሉ የተለያዩ ምክንያቶች አሉ። ከነዛ መካከል ለምሳሌ ጥቂቶቹን ብናነሳ የተበላሸ ኢኛቶሪ። ኢኛቶሪ በጣም ነዳጁን በኃይለኛ ግፊት እና ብትን አድርጎ ነው መርጨት ያለበት። እንደዛ መሆኑ ቀርቶ የሚሸና አይነት ከሆነ፣ ኢኛቶሪ የሚሸና አይነት ከሆነ ይሄ አሁን ነጭ ጭስ እንዲወጣ ሊያደርግ ይችላል። ከዚህም በተጨማሪ ነዳጅ የሚረጭበት ጊዜው ትክክለኛ ጊዜ ካልሆነ፣ ይሄ injection timing ተብሎ የሚጠራው ትክክል ካልሆነም፣ አሁንም ነዳጁ በትክክለኛው ጊዜ ካልተረጨ ሳይቀጣጠል የሚወጣ ናፍጣ ይኖራል። ይሄ ደግሞ ጭሱን ነጭ ያደርገዋል። ከዚህም በተጨማሪ ሞተሩ ታድሶ ከሆነ እና ይሄ timing gear የሚባለው ልክ ካልገባ፣ አልብሮካሙና ኮሎውን የሚያገናኘው timing gear ወይም timing chain ኑ በትክክል ካልተገጠመ አሁንም ነዳጅ የሚረጭበትን ጊዜ ስለሚያዛንፍ ይሄም ለዛ ችግር ይሆናል። አንዳንዴ ደግሞ ለምሳሌ ዙሩ በደንብ ጥሩ ካልሆነ፣ መኪናውን ቁልፍ ስንመታ ዙሩ በደንብ ጥሩ ካልሆነና የሚታመቀው አየር በቂ ካልሆነ፣ ይሄ low compression የሚባለው ማለት ነው። አየር በጣም መታመቅ አለበት። ናፍጣ ከታመቀ በኋላ አየሩ ሙቀት ይፈጥራል። እዛ የሞቀ አየር ላይ ነዳጅ ስንረጭ ነው የሚቀጣጠለው። ነገር ግን ይሄ የሚታመቅበት መጠን ትንሽ ከሆነ፣ በደንብ አድርገን ካላመቅነው አሁንም የሚወጣው ጭስ ነጭ ይሆናል። ከዚህም በተጨማሪ ፒስተናችን ውስጥ ወይም ሲሊንደራችን ውስጥ ያሉት ፋሻዎቹ የተበሉ ከሆኑ፣ piston ring ኦቹ ወይም liner ኡ ጋር ያለው ክፍተት፣ ሲሊንደሩ ጋር ያለው ክፍተት ሰፊ ከሆነ አሁንም በደንብ አድርገን አየሩን ማመቅ ስለማንችል ነዳጁ በደንብ አይቀጣጠልም። ሌላው ከናፍጣው ጋር የተቀየጠ ባዕድ ነገር ውሃ ቀላቅሎ ከሆነ፣ ለምሳሌ ውሃ ቀላቅሎ ከሆነ ውሃው ሳይቀጣጠል ነው እና የሚወጣው፣ ቅድም እንዳነሳነው ነጭ ይሆናል የሚወጣው ጭስ ማለት ነው። ወይም የቴስታታ gasket ኡ የተበላሸ ከሆነ ወይም የቴስታታው ስንጥቅ ካለውና ውሃ የሚቀላቀል ከሆነ፣ እንደነዚህ ያሉ ነገሮች፣ ወይም የመኪናው cylinder block ኡ ራሱ ስንጥቅ ካለበት አሁንም ውሃ የሚቀላቀል ከሆነ፣ ወይም ደግሞ የሚታመቀው አየር በዛ በኩል እየተነፈሰ በደንብ የማይታመቅ ከሆነ ይሄም ነጭ ጭስ እንዲወጣ የሚያደርግ ሊሆን ይችላል። የነዳጅ መስመሮች ችግር ካለባቸው፣ በተለይ ትልቁን ግፊት ይዞ የሚሄደው የነዳጅ መስመር ችግር ካለበትና ግፊቱ ኢኛቶሪው በደንብ ብትን አድርጎ እንዳይረጭ ካደረገው አሁንም ነዳጅ በደንብ ሳይቀጣጠል እንዲያልፍ ሊያደርግ ይችላል። ሌላው ከነዳጅ ስርዓት ጋር በተገናኘ injection pump ኡ በኃይለኛ ግፊት የማያመጣ ከሆነ፣ በደንብ የማይሰራ ከሆነ ይሄም ችግር ሊሆን ይችላል። በቅርቡ ነዳጅ ቀድታችሁ ከሆነ ደግሞ አንዳንዴ ለምሳሌ ትንንሽ ጀነሬተሮች ላይ የሚታየው ነገር ሰዎች ናፍጣ መቀዳት ያለበት ጀነሬተር ላይ ቤንዚን ይቀዱበታል እና እንደዛ ከሆነ በጣም ነጭ ጭስ ታያላችሁ። እና ናፍጣው ውስጥ ቤንዚን ተቀይጦ ከሆነ ወይም ውሃ ተቀይጦ ከሆነ ነጭ ጭስ ይመጣል። የቆሸሸ ናፍጣም ካደረጋችሁበት፣ አንዳንዴ ደግሞ የአየር ንብረቱ በጣም ቀዝቃዛ ከሆነ እነዚህ ሁሉ የመኪናችን ጭስ፣ የናፍጣ መኪና ሞተር ነጭ ጭስ እንዲተፋ የሚያደርጉ ናቸው። ስለዚህ ነጭ ጭስ ከተመለከታችሁ እባካችሁ ወዲያውኑ እርምጃ መውሰዳችሁን አትርሱ። አንዳንዴ የሚወጣው ነጭ ጭስ በጣም ለብዙ ጊዜ እኛም ከተጋለጥን አይናችንን የሚያቃጥል ወይም ቆዳ የሚለበልብ ሊሆን ይችላል። እንደዚህ በሚሆንበት ጊዜም ቢሆን ሞተራችንን ወዲያውኑ አጥፍተን የዛን ምክንያቱን ለማየት ጥረት ማድረግ አለብን። ሞተሩ ማሞቂያ ካለውና ማሞቂያው በደንብ የማይሰራ ከሆነም ቀዝቃዛ መኪና ስናስነሳው አንዳንዴ እንደዛ አይነት ነጭ ጭስ ሊያመጣ ይችላል። ግን ሞተሩ ከሞቀ በኋላ ትንሽ ቆይቶ መጥፋት አለበት። እንደዛ ካልሆነ ግን ጠቅላላ ሞተራችን ለዚህ የዳረገው ነገር ምን እንደሆነ አጣርተን የማስተካከያ እርምጃ መውሰዳችን የተገባ ነው። እስቲ ወደ ሁለተኛው ደግሞ እንሂድ። ሁለተኛው ጥቁር ጭስ ነው። ጥቁር ጭስ የሚያሳየው ናፍጣ መኪና ላይ ጥቁር ጭስ መጣ ማለት ሳይቃጠል የሚወጣ ካርበን አለ ማለት ነው። እና ይሄም ማለት በደንብ አልተቀጣጠለም ማለት ነው። ወይም ነዳጁ ብዙ ሆኖ ሳይቀጣጠል እየወጣ ነው ማለት ነው። አየርና ነዳጁ እኩል መመጠን ሲገባው ለምሳሌ ነዳጁ በዝቶ አየሩ ካነሰ አሁንም ይሄ ያንኑ ጥቁር ጭስ የሚተፋ ይሆናል። ስለዚህ አንደኛ የሚገባው የአየር መጠን ካነሰ ወይም ደግሞ የሚገባው የነዳጅ መጠን ከአየሩ በላይ ከሆነ፣ ስለዚህ ሁለት ነገር ነው፣ አየሩ ካነሰ ወይም ነዳጁ ከበዛ፣ ይሄም ጥቁር ጭስ የሚተፋ ይሆናል። ከነጭ ጭስ ጋር በተገናኘ ቅድም ያነሳነው ሳይቃጠል የሚወጣ ነበር ያልነው። አሁን ግን ይቃጠላል፣ ግን ሙሉ ለሙሉ ተቃጥሎ ከለሩን ሳይቀይር ጥቀርሻ ሆኖ የሚወጣ ከሆነ ይሄ የሚገባው ነዳጅ ብዙ እንደሆነ ወይም የሚገባው አየር እንዳነሰበት የሚያሳይ ነው። ናፍጣ መኪኖች ላይ እንደዚህ ማድረግ ለምሳሌ መኪናው በጣም ጭነት በሚጫንበት ጊዜ ሞተሩ በደንብ መዞር ይፈልጋል። ሹፌሩ ነዳጁን በደንብ ሰጥቶታል። ግን ሞተሩ በደንብ ዞሮ አየር ወዲያውኑ suck እያደረገ የማያስገባ ከሆነ ነዳጁ ብዙ እንዲገባ ተደርጓል። አየሩ በዛው ልክ የማይገባ ከሆነ ግን ጥቁር ጭስ ማየት የተለመደ ነገር ይሆናል። ይሄም ቢሆን ለረጅም ጊዜ መቀጠል የለበትም። እርግጥ ነው ለአጭር ጊዜ ጥቁር ጭስ ልናይ እንችል ይሆናል። ለረጅም ጊዜ የሚቀጥል ጥቁር ጭስ ካለ ግን ይሄም የአየርና የነዳጁ መጠን እንዳልተመጣጠነ የሚያሳይ ነው። ለዚህ መንስኤ የሚሆኑ ነገሮችን ደግሞ እናንሳ። ለምሳሌ የንፋስ ማጣሪያው ከተደፈነ፣ ደብራተሩ ቆሽሾ ከሆነ፣ ተደፍኖ ከሆነ ብዙ አየር እንዳይገባ ከዛ ይልቅ ነዳጁ ብቻውን እንዲገባ ሊያደርግ ይችላል እና ይሄም ጥቁር ጭስ እንዲወጣ ሊያደርግ ይችላል። ከዚህም በተጨማሪ ከነዳጅ መርጫ ጋር በተገናኘ ነዳጁ የሚረጭበት ጊዜ ትክክል ካልሆነ ወይም ደግሞ ነዳጁ የሚረጨው መጠኑ ብዙ ከሆነ፣ ለአየሩ ከሚያስፈልገው ነዳጅ በላይ ብዙ ነዳጅ የሚረጭ ከሆነ፣ ኢኛቶሪዎቹ ችግር ካለባቸውና ዝም ብሎ ነዳጅ የሚያንጠባጥቡ ከሆነ የሚነዳው የሚገባው ነዳጅ ብዙ እንዲሆን ያደርጋል። ከዚህም በተጨማሪ ፖምፓው ከተበላሸ፣ injection pump ብለን የምንጠራው ችግር ካለበት ይሄም ቢሆን ጥቁር ጭስ እንዲመጣ የሚያደርግ ነው። ሌላው ከ turbo charger ጋር በተገናኘ turbo charger ኡ ብልሽት ካለበት፣ turbo charger ያላቸው መኪኖች turbo charger ኡ አየር አግዞ ብዙ አየር እንዲገባ ማድረግ ሲገባው turbo charger ኡ ብልሽት ካለበት ግን አሁንም በቂ ነዳጅ በቂ አየር ሳይገባ ነዳጁ ብቻውን ወደ ሲሊንደሩ ይገባል እና ይሄ እንደዛ ሲሆን አሁንም መኪናችን ጥቁር ጭስ ያመጣል። ከ turbo charger ጋር በተገናኘ ሌላው turbo lag የሚባል ነገር አለ። የ turbo charger ኡ መዘግየት ማለት ነው። Turbo lag መቼ ነው የሚያጋጥመው? ለምሳሌ ነዳጅ መስጫችንን ድንገት ጫን ስንለው የነዳጁ መጠን ይጨምራል። Turbo charger ኡ ግን የሚቃጠለው ጨምሮ ጭሱ ጨምሮ የ turbo charger ኡ ፍጥነት እንዲጨምር አድርጎ አየሩ የሚጨምረው ከዛ በኋላ ነው። ስለዚህ በዚህ መካከል ልዩነት አለ። ይህንን turbo lag ብለን እንጠራዋለን። ነዳጅ ረገጥ ስናደርግ turbo charger ኡ ወዲያውኑ በቂ አየር አያስገባልን። እችኛዋ ክፍተት ላይ ጥቁር ጭስ ሊመጣ ይችላል። ምክንያት የተረጨው ነዳጅ ብዙ ነው፣ የገባለት አየር ግን ትንሽ ነው። እርግጥ ከተወሰነ ጊዜ በኋላ turbo charger ኡም የስራ አፈጻጸሙ ስለሚጨምርና ብዙ አየር ስለሚያስገባልን ጭሱ ይጠፋል። ግን ጥቁር ጭስ እንደዚህ ቡልቅ ቡልቅ እያለ የሚወጣ ጥቁር ጭስ ካለ ይሄም ከ turbo charger ጋር በተገናኘ turbo charger መዘግየቱ ለዚህም ሊያመጣ ይችላል። ሌላው ከዚህ ጋር በተገናኘ ነዳጁ ብዙ እንዲሆን የሚያደርጉ የተለያዩ ነገሮች፣ አየሩ እንዲያንስ የሚያደርጉ የተለያዩ ነገሮች ለዚህ ምክንያት ይሆናሉ። ወይም ደግሞ በደንብ ሳይታመቅ ሲቀር፣ አሁን ቅድም እንዳነሳነው ለነጭ ጭስ ምክንያት የሆኑት አንዳንድ ነገሮች ለዚህም ምክንያት ሊሆኑ ይችላል። ወይም ደግሞ ነዳጁ ንጹህ ሳይሆን ሲቀር፣ በጣም ቀዝቃዛ የሆነ የአየር ንብረት ላይ ለረጅም ጊዜ ቆሞ የነበረን መኪና ስናስነሳ፣ አየር ንብረቱ ቀዝቃዛ የሆነ በጣም ቀዝቃዛ የሆነ የአየር ንብረት ላይ ስናስነሳ አሁንም እንደዚህ አየርና ነዳጁ በደንብ ተቀይጠው ስለማይነድ ጥቁር ጭስ ሊመጣ የሚችልበት ጊዜ አለ። መኪናውን ስናስጨንቀው ከሚገባው በላይ ጭነት ከተጫነም ቢሆን ይሄም ጥቁር ጭስ እንዲመጣ ሊያደርግ ይችላል። ሌላው መኪናችን ሲሊንደር ውስጥ ቆሻሻ ጥቀርሻ ካለ፣ ይሄ carbon deposit ብለን የምንጠራው እንደዛ አይነት ቆሻሻ ካለም ይሄም በኋላ ላይ ሞተሩ ሲነሳ እነዛን ሁሉ ጠራርጎ ስለሆነ በጭስ ማውጫው በኩል የሚያስወጣቸው እነዛ ሁሉ ጥቀርሻዎች ጥቁር ጭስ እንዲመጣ ሊያደርጉ ይችላሉ። ስለዚህ ውድ ተመልካቾቻችን ጥቁር ጭስ አለው የናፍጣ መኪና ማለት ጭሱ ውስጥ ያለው የካርበን መጠን ብዙ ነው ማለት ነው። ካርበኑ ነዶ ከአየር ጋር ተቀይጦ ነዶ ወደ ካርበን ዳይኦክሳይድ መቀየር ሲገባው ሳይቀጣጠል ብዙ ነዳጅ በደንብ ተቀጣጥሎ ሳይወጣለት ወጥቷል ማለት ነው። እና ጥቀርሻ ሰርቶ የሚወጣ ጥቁር ጭስ ናፍጣ ውስጥ የሚኖር ከሆነ ነዳጁ ብዙ እንደሆነ የሚያሳይ ነው። ወይ ነዳጁ በዝቷል ወይም ደግሞ አየሩ አንሷል ማለት ነው። እና ጥቁር ጭስ በተከታታይ መኪናችን ጥቁር ጭስ የሚያስወጣ ከሆነ ይሄ ብልሽት እንዳለ የሚጠቁም ነው። ቅድም እንዳልነው ግን አልፎ አልፎ ለምሳሌ መኪናው በጣም ጭነት ሲበዛው ነዳጅ መስጫውን ድንገት ረገጥ ስናደርግ እንደነዚህ ያሉት ጊዜያት ላይ ጥቁር ጭስ ለተወሰነ ጊዜ ብቅ ብሎ ከዛ ተመልሶ ሊጠፋ ይችላል። ይሄ ብዙም የሚያሳስብ ነገር አይሆንም። ግን መደዳውን ጥቁር ጭስ የሚያስወጣ ከሆነ ይሄ ብልሽት እንዳለበት የሚያመለክት ነው። የመጨረሻውና ሶስተኛው ናፍጣ መኪኖች ላይ እርግጥ በጣም የተለመደ አይደለም፣ ሰማያዊ ጭስ። ሰማያዊ ጭስ ወደ መኪናችን ሲሊንደር ዘይት እንደገባ ዘይቱ አብሮ መንደድ እንደጀመረ የሚያመለክት ነው። እና ዘይት ወደዛ ወደ ሲሊንደሩ እንዲገባ የሚያደርግ ማንኛውም ምክንያት ከመኪናችን ሰማያዊ ጭስ እንዲወጣ ሊያደርግ ይችላል። ለምሳሌ ምን ሊሆን ይችላል? ለምሳሌ ለረጅም ጊዜ የቆመ መኪና ስናስነሳው እርግጥ ነው ፋሻዎቹ ወደ ውጭ ተለጥጠው በሲሊንደሩ በኩል ዘይት ወደ ላይ እንዳያልፍ መከላከል ላይጀምሩ ይችላሉ። ቶሎ ሞቆ እንደዛ እስከሚሆን ድረስ የተወሰነ ሰማያዊ ጭስ እና ይሆናል። ሞተሩ ሞቆ መስራት ከጀመረ በኋላ ግን እንደዚህ አይነት ችግር የሚቀጥል ከሆነ፣ ሰማያዊ ጭስ ማየታችንን የምንቀጥል ከሆነ ወደ መኪናችን ሲሊንደር ውስጥ ዘይት እየገባ እንዳለ የሚያመለክት ነው። ከፋሻ ጋር በተገናኘ የዘይት የሚቆጣጠሩት ከታች በኩል ያሉት የዘይት መቆጣጠሪያ ፋሻዎች ወይም oil ring ብለን የምንጠራቸው የ piston ring አይነቶች ዘይት ወደ ሲሊንደር ውስጥ እንዳይገባ የመጥረግ ስራ ነው የተሰጣቸው ኃላፊነት። እነዚህም ኃላፊነታቸውን በአግባቡ የማይወጡ ከሆነ ዘይት ወደ ሲሊንደሩ እየገባ ሊቃጠል ይችላል። ዘይት ወደ ሲሊንደሩ እንዲገባ የሚያደርጉ የተለያዩ ምክንያቶችን ልናነሳ እንችላለን። ለምሳሌ valve guide እና የ valve guide seal ኦች አሉ። ማፈኛዎቹ ተበላሽተው ከሆነ ይሄ ዘይት ወደ ሲሊንደሩ እንዲገባ የሚያደርግ ነው። ፋሻ ተበላሽቶ ከሆነ piston ring ብለን የምንጠራው ማለት ነው። ፋሻዎቹ በጣም ተበልተው ከሆነ እና ሰፍተው ከሆነ፣ ሲሊንደሩ ሰፍቶ ከሆነ ይሄ ዘይት ወደዛ እንዲገባ የሚያደርግ ሊሆን ይችላል። ከዚህም በተጨማሪ ዘይት ከመጠን በላይ ሞልተነው ከሆነ አንዳንድ መኪኖች ላይ ወደዛ የሚገባበት አጋጣሚ ይኖራል። ከነዳጅ ጋር ተቀይጦ የሚገባ ዘይት ዘይቱ ተበላሽቶ ከሆነ ወይም ዘይትና ነዳጅ በሆነ ምክንያት ተቀይጦ ከሆነ ወደ ሲሊንደሩ የሚገባው ይሄም ሰማያዊ ጭስ እንዲወጣ ሊያደርግ ይችላል። ወይም ደግሞ የምንጠቀመው የዘይት አይነት ትክክለኛ ካልሆነ፣ አንዳንዴ በጣም ቀጭን ዘይት ከሆነ የምንጠቀመው ቀጭኑ ዘይት ፋሻ ላያግደው ይችላል እና ለሲሊንደራችን ተስማሚ የሆነ የዘይት መጠን፣ የዘይት ውፍረት እና የዘይት አይነት መጠቀማችን የተገባ ነው። አንዳንዴ ደግሞ ምን ይሆናል፣ ፒስተናችን ውስጥ ካርበን ይሄ ጥቀርሻው ይጠራቀምና ፋሻዎቹ እንደ ልባቸው ተጫውተው እንዳይሰሩ ያደርጋቸዋል። እና እንደዛ በሚሆንበት ጊዜ ፋሻ ነክሶ ሲቀር አንዳንድ መኪኖች ሲፈቱ አይታችሁ ሊሆን ይችላል። ፋሻው እንደነከሰ ይቀራል እና እንደዛ በሚሆንበት ጊዜም ዘይት ወደ ሲሊንደሮቹ ሊገባ ይችላል። ከዚህም በተጨማሪ በጣም የተበላ turbocharger ካለ፣ የተበላሸ turbocharger ካለ እሱም ዘይት እየቀላቀለ ወደ ንፋስ በንፋስ በኩል ዘይት እየተቀላቀለ ወደ ሲሊንደራችን እንዲገባ ሊያደርግ ይችላል። ስለዚህ እርግጥ ነው ቀዝቃዛ መኪና ቆሞ ስናስነሳው የተወሰነ ሰማያዊ ጭስ እንመለከት ይሆናል። ከዚህ ጋር በተያያዘ ለረጅም ጊዜ የማይዘልቅ ከሆነ እና ወዲያውኑ ሞተሩ ተነስቶ ትንሽ እንደሰራ የሚጠፋ ከሆነ ብዙም ላያሳስበን ይችላል። ግን በቀጣይነት ሰማያዊ ጭስ የሚያወጣ ከሆነ የናፍጣ መኪና አሁንም ብልሽት እንዳለበት የሚያሳይ ነው። ሰማያዊ ጭስ እንግዲያው መጀመሪያ ላይ ሞተር ስናስነሳ ለጥቂት ጊዜ ብቻ ብቅ ብሎ የሚጠፋ ከሆነ ብዙም ላያሳስበን ይችላል። ቅድም እንዳነሳነው መጀመሪያ ላይ ዘይት ሲሊንደር ውስጥ ያለ ዘይት ፋሻዎቹ በደንብ ተጫውተው ሳይጠርጉት ሲቀሩ አብሮ ሊቃጠል ይችላል። ይሄ እንደ ችግር አንቆጥረውም። ግን ለረጅም ጊዜ ሰማያዊ ጭስ መታየቱን የሚቀጥል ከሆነ ግን አሁንም መኪናችን ጥገና እንደሚያስፈልገው የሚያሳይ ይሆናል ማለት ነው። እንግዲህ ናፍጣ ላይ የተለመዱት እነዚህ ሶስት አይነት የጭስ አይነቶች ናቸው። የጭሶቹ አይነት ምንም ይሁን ምን ለረጅም ጊዜ የሚቀጥል ጭስ ከሆነ ያየነው ሞተራችን ወዲያውኑ ማስተካከያ ልናደርግበት ይገባል። አለበለዚያ ጭስ እያወጣ ያለ መኪና ዝም ብለን የምንነዳው ከሆነ፣ ማስተካከያ የማናደርግለት ከሆነ ብልሽቱ እየተባባሰ ይሄዳል። ስለዚህ ውድ ተመልካቾች እባካችሁ መኪናችሁ ጭስ ማውጣት ከጀመረ እና መደዳውን አንድ አይነት ጭስ ማውጣቱን ከቀጠለ ወዲያውኑ እርምጃ ከመውሰድ ወደኋላ አትበሉ። አለበለዚያ ዝም ብለን የምንነዳው ከሆነ ከተወሰነ ጊዜ በኋላ ሞተራችን ሙሉ ለሙሉ መታደስ ሊያስፈልገው ይችላል። ስለዚህ ሶስቱን የጭስ አይነቶች አየን። አንደኛው ነጭ ጭስ ነው። ነጭ ጭስ ያልተቀጣጠለ ነዳጅ እየወጣ እንዳለ የሚያሳይ ነው። ከዛ ሁለተኛው የተመለከትነው ጥቁር ጭስ ነው። ጥቁር ጭስ ደግሞ አየርና ነዳጁ እንዳልተመጣጠነ የሚያሳይ ነው። አየሩ አንሶ ነዳጁ ብዙ እንደሆነ የሚያሳይ ነው። ሶስተኛው ሰማያዊ ጭስ ነው። ሰማያዊ ጭስ ደግሞ ወደ ናፍጣው ሞተር ዘይት እየገባ እንዳለ የሚያሳይ ነው። እነዚህ ሶስት አይነት ጭሶች ከነ ምክንያታቸው እንግዲህ ይህንን ይመስላሉ። የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ከዛ ይሄ ቪዲዮ ይጠቅመዋል የምትሉት ወዳጅ ካላችሁ ደግሞ ማጋራታችሁንም አትዘንጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ከሆናችሁ ከተሽከርካሪና ከሞተር ጋር በተገናኘ የተለያዩ ቪዲዮዎችን ስንለቅ ወዲያውኑ ሊደርሳችሁ ይችላል። የደወል ምልክቷን ከተጫናችሁ በተለይ አንደኛውን ቪዲዮ ሳያመልጣችሁ ሁሉንም ማግኘት ትችላላችሁ። በቀጣይ ቪዲዮ እንግዲህ እንገናኛለን። እስከዛ ሁላችሁም በያላችሁበት ሰላማችሁ ይብዛ።